እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። የማርቆስ ወንጌል ምዕራፍ 16 ቁጥር 11።
ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን።
አዋጅ አዋጅ አዋጅ! መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በወንጌል እመኑ። መዳን በጌታ በኢየሱስ ክርስቶስ ብቻ።
ሩጫዬንና ከጌታ ከኢየሱስ ክርስቶስ የተቀበልኩትን የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ አለ ሐዋርያው ቅዱስ ጳውሎስ። እርሶስ? እኛስ? ሰላም ለእናንተ ይሁን ውድ የፕሮግራማችን ተከታታዮችና የጣሰው ዓለም አቀፍ የወንጌል አገልግሎት አጋሮች፣ በተለያየ መንገድ ከዚህ አገልግሎት ጋር አብራችሁ የተጠመዳችሁ ሴቶችና ወንዶች የእግዚአብሔር ልጆች ሰላም ለእናንተ ይሁን። ይህ የጣሰው ዓለም አቀፍ የወንጌል አገልግሎት ሳምንታዊው የቴሌቪዥን ፕሮግራማችን ነው። በኤልሻዳይ ቴሌቪዥን ኔትወርክ ይዘንላችሁ የምንቀርበው የደም ዕዳ የተሰኘው የቴሌቪዥን ፕሮግራማችን አሁን ጀመረ።
እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ።
በብሉይ ኪዳን ሲሰራባቸው የነበሩ መስመሮችን ሁሉ በመዝጋት አዲሱን መንገድ ሊያሳይ፣ አዲሱን መንገድ ሊከፍት፣ አዲሱን አደራረግ ሊያሳይ ነው የመጣው ጌታ ኢየሱስ። ልትድን ትወዳለህ አለ። ሰው የለኝም አለ። ሰው የለኝም። 38 ዓመት ነው በዚህ የቆየው። ሰው የለኝም። እኔ ወደ ውሃው መሄድ ስጀምር ቀድመውኝ ይገባሉ፣ እየተፈወሱ ይሄዳሉ። ለጉድ ተቀምጫለሁ 38 ዓመት። በል ተነሳና አልጋህን ተሸከምና ሂድ አለ። ክብር ለኢየሱስ ይሁን። በዚህም በመጠመቂያ ቦታ አምስት በሮች ባሉት በዚህ መጠመቂያ ቦታ ሰዎች በየተራ ውሃ ውስጥ አይገቡም ነበር። ውሃ ውስጥ አይነከሩም ነበር። አንድ ቀን መቼ እንደሆነ አይታወቅም፣ ድንገት መልአኩ መጥቶ ውሃውን ሲያናውጠው መጀመሪያ የገባ ሰው ያለ ሰው ምን ማለት ነው? ሁሉም አሰብስቦ ነው የሚጠብቀው ማለት ነው። Stand by ነው። ልክ ውሃው ሲናወጥ ዘሎ ለመግባት ማለት ነው።
እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ።
ሰይጣን ይህን ለወጠና ጸበል ብሎ 7 ቀን 14 ቀን የሚል መመሪያ መጣ። የትኛውም ቦታ ላይ የሚደረግ የጸበል እንቅስቃሴ የእግዚአብሔር አይደለም። እኛ ጋር 7 ቀን 14 ቀን ሰዎች ይጠመቃሉ፣ ይድናሉ። እንዴት ይድናሉ ነው አሁን ነገሩ። እንዴት ይድናሉ? እንዴት ውሃው አዳናቸው? ውሃ አይደለም ያድናቸው። በነገራችን ላይ ወደ ጠንቋይ ቤት ማንኛውም ሰው ሲመጣ ያ ጠንቋዩ ሰው መጋረጃ ውስጥ ያለ ያ ሰው ለዚህ ለርኩስ መንፈስ የተገዛ እድሜውን፣ ጊዜውን፣ ኑሮውን፣ ሕይወቱን፣ ትዳሩን የሰጠ ነው ወይም ትዳሯን የሰጠች ነች። የሚያስፈልገውን ግብር ያቀርቡለታል። በየቀኑ ቡና አለ፣ ጫት አለ፣ ጉዝጓዝ አለ፣ ሀድራ አለ። የተለያየ ነገር ስለሚደረግለት የተገበረና እየተገበረ ያለ ስለሆነ አለቃ ነው ያ። ሰዎች ወደዚህ ሰው ቤት ሲመጡ ወይም ወደዚህ ሴትዮ ቤት ሲመጡ በክርስቶስ ኢየሱስ እስካልሆኑ ድረስ አብሯቸው የነበረ ከልጅነታቸው ጀምሮ አብሯቸው የነበረ ክፉ መንፈስ አብሯቸው ይመጣል። አያችሁ፣ አብሯቸው ይመጣና ሰውየው በር ላይ ሲቆም፣ ባለጉዳይ ሆኖ ሲቆም፣ ያ ጅኒ፣ የእሱ ጅኒ እንዲሰርቅ የሚያደርገው፣ እንዲያመነዝር የሚያደርገው፣ እንዲዋሽ የሚያደርገው፣ ሌባ የሚያደርገው፣ ነፍሰ ገዳይ የሚያደርገው፣ ወደ ክርስቶስ ኢየሱስ እንዳይመጣ ገትሮ የያዘው ያ መንፈስ አብሮት መጥቶ ይቆማል። በእኔም የሆነው እንደዚህ ነው። እኔ ሰውየው ቤት በራፍ ላይ ቆሜያለሁ።
ሌባ ያደረገኝ፣ አመንዝራ ያደረገኝ፣ ዱርዬ ያደረገኝ፣ ሱሰኛ ያደረገኝ፣ ወንበዴ ያደረገኝ፣ ውሸታም ያደረገኝ ያ ክፉ መንፈስ አብሮኝ ቆሟል። ይሄን በምን አወክ በሉኝ። ከተላመድን በኋላ ከአባባ ጋር አብረን መቃም ጀምረናል። ሰውየውን አናያቸውም፣ መጋረጃ ውስጥ ናቸው። ግን እሳቸው የሚቅሙበት ቤት ውስጥ የቤት ልጆች ገብተን አብረን እንቅማለን። ጫት በመጋረጃው ላይ ይወረውሩልናል። ሲጋራ ሮዝማን ፓኬት ፓኬቱን በመጋረጃው ላይ ይወረውሩልናል። እኔን ደግሞ ይወዱኛል። በጣም seriously ነው የገባሁት። አንድ ቀን አንድ ሰው ከውጭ ሆኖ ያዋራቸዋል። ከሱዳን ነው የመጣው። ትዝ ይልሃል ቀለበትህ ከጣት ላይ ወድቆ ውሃ ውስጥ የወደቀው ትዝ ይልሃል በዛው የጠፋው ሲሉት ይሆናል አለኝ። ምን ይሆናል ይለኛል። አጠገቡ ቆሞ የራሱ እየነገረኝ አለ መንፈሱ። ስለዚህ እኔ ሰውየው ፊት የቆምኩለት አብሮኝ የቆመው ያ ጅኒ ነው። ያ ጅኒ ደግሞ እኔን የሚያስደንቀኝን የእኔ ብቻ የሆነውን ሚስጥር ሰውየው ጋር ላለው አጋንንት ነገረው ማለት ነው። ውቃቢ ለሚባለው በነገራችን ላይ ውቃቢ ማለት ሲገበር የኖረ ሰይጣን ማለት ነው። ለዚህ ነው ያንን ግሪካዊ ሰው የት ነው የምታውቀው ሲሉ ድንግጥ ያልኩት። ለካ የነገራቸው እኔ ጋር ያለው ጅኒ ነው። 7 ቀን ጸበል ይባላል። ያ 7 ቀን ጸበል አንደኛ ሰውየውን በበሽታ የያዘው ራሱ ጅኒው ነው። የእናት አባቱ አምላክ የሚባለው ማለት ነው፣ ቢያውቀውም ባያውቀውም። ስለዚህ ይሄ 7 ቀን ይሄ ሰው ከዚህ መንፈስ ጋር የሚታረቅበት የሚስማማበት አንዱ መንገድ ነው። የሚደረገው ምንድን ነው? ተወት አድርገው ነው በቃ። ምክንያቱም መጋረጃ ውስጥ ያለው ሰውዬ ላይ ያለው መንፈስ አለቃ ስለሆነ፣ እየተገበረ ያለ ስለሆነ፣ ሁለቱ ደግሞ አንድ ስለሆነ ስራቸው ለተወሰነ ጊዜ ለቀቅ አድርገው ሲባል እውር ከሆነ አይኑ ይበራል፣ ሽባ ከሆነ ከሽባነቱ ይተረትራል፣ አንካሳ ከሆነ ይዘላል። በተፈጥሮ አንካሳ የሆነ ማለት አይደለም። ይሄንን በአይኔ ነው ያየሁት። ወርቃ ላይ ጸበል ነበር። ያ ጸበል ብዙ ሰዎች እየገቡ ሲፈወሱ ሳይ ይሄ ነገር እንዴት መንግስት አያውቀውም፣ መንግስት ማወቅ አለበት ወደሚል ነገር መጣው ማለት ነው። ሰውየውን አናቃቸው በድምፅ ብቻ ነው። አንድ ወቅት ላይ ግን በሚያስገርም ሁኔታ ገብርኤል 18 ነው። ማታ ይጨፈራል፣ ይጨፈራል፣ ይጨፈራል። ዘፋኞች አምጥቻለሁ። ይዘፈናል፣ ይዘፈናል፣ ምንም ይዘፈናል፣ ምንም ይዘፈናል፣ ምንም። ዳቦም አልተቆረሰ፣ የሚጠጣውም አልተጠጣ፣ ተኛን ደክመን ማለት ነው። እንደገና ማታ ደግሞ በሚቀጥለው ማታ ደግሞ አኩርፎ ነው። አባባ ተቆጥቶ ይሆናል። አባባ ምንለው ጅኒውን ነው። ማታ ደግሞ እንደገና ተጀመረ። እማዋየው እማዋየው ወርቃ ላይ ያለው አለ። እንግዲህ አንዱ ከዚህ ከዛ ሁሉ ህዝብ እማዋየው እማዋየው ወርቃ ላይ ያለው ይባላል ማለት ድብልቅልቅልቅልቅ ሴት ወንዱ በየሴቱ ላይ በየወንዱ ላይ ያለው ውቃቢ ማጉራት ይጀምራል። ሀይ ነው በለው ነው በለው ነው ድብልቅልቅልቅልቅ ነው። እንግዲህ ያ ሁሉ ህዝብ ሌሊት ላይ መንፈሱ መጣ መጣ። ጨንገር በረኛ ነኝ አለ። ባለ 44 ዳዊት፣ ባለ 44 ቤተ ክርስቲያን፣ ባለ 44 ታቦት፣ ወንዱ ሰይፍ ጨንገር በረኛ የገብርኤሉ ጌታ ምናምን አለ። ይሄ ደግሞ የገብርኤሉ ጌታ የሚባለው ሰይፍ ጨንገር በረኛ ባለ 44 ታቦት ነኝ፣ ባለ 44 ዳዊት ነኝ የሚለው ደግሞ ቶሎ ቶሎ አይመጣም። በ2 ወር በ3 ወር በ4 ወር ምናምን ስለሆነ እሱ ሲመጣ ደግሞ እንዲህ ነው የሚንቀጠቀጠው። የባለ ውቃቢ ሁሉ የሚያጎራ የነበረ ባለ ውቃቢ ሁሉ እያጎራ ቁጭ ነው የሚለው እሱ ሲመጣ።
ከዛ ተቀበልነው፣ ገባ በሰውየው ላይ። ከዛ ዳቦ ተቆረሰ፣ እየተበላ እየተጠጣ እኔ ጨዋታ ጀመርኩ። የኔ ጌታ ትናንት እንደዛ ስንጨፍር እንደዛ እስኪደክመን ድረስ ስንጨፍር ምን ነው ቀረህ አልኩት። አይ ተስፋዬ ውርንጫ አለ። ምን ነው አልኩት። እንዴ እኔ እኮ ዘፈን ካልጠገብኩ አልመጣም። እንዴ ታቦቱን እንዴት እንደማደርገው አላየሽም እንዴ አለ። ምን አልኩ። ጆሮዬ ነቃ። ታቦቱን እንዴት እንደማደርገው አታውቂም ወይ? እኔ እኮ የታቦቱ ጌታ ነኝ። እኔ እኮ ባለ ታቦቱ ነኝ አለ። እናስ ሞቅ አድርገው ሲጨፍሩልኝ እሄዳለሁ በሰውየው ላይ አለ። ቀዝቀዝ ሲል አየር ላይ ሆኜ በአውራ ጣቴ ግጥም አድርጌ ሰውየውን ይዘዋለሁ። ኧረ ሞቅ አድርጉት ይባላል። ሞቅ ሲያደርጉልኝ ደግሞ ቀጥላለሁ አለ። እውነትም የገብርኤሉ ጌታ አልኩ። ተበላ ተጠጣ፣ ማሰብ ጀመርኩ። አሃ ይሄ ታቦት የሚባለው ነገር የእግዚአብሔር አይደለም ማለት ነው የሚል ጥያቄ ውስጥ የገባ። ምክንያቱም በአውራ ጣቴ ነው የሚይዘው። ይህንንም ደግሞ አይቻለሁ። በጃንሆይ ጊዜ በነበረ ልጅ ብንሆንም ትላልቅ ሰዎች ሲናገሩ ሰማለሁ። ታቦቱ ከፊት ከፊት እየሄደ ከኋላ እያጎሩ ባለውቃቢዎች ይከተሉ ነበር። መንግስቱ ኃይለ ማርያም ሲመጣ ነው ይህን ባለዛር ባለውቃቢ የሚባል አስሮ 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 ያጠፋው ሲባል ሰምተናል። አሁንም ብዙ ሰዎች ይናገራሉ። በዛ ዘመን የነበሩ ሰዎች አሁንም ይናገራሉ ይሄንን። ወይ ጉድ አልኩ። ስለዚህ የገብርኤሉ ጌታን ስለሆነ የማመልከው የገብርኤሉ ጌታን ስለሆነ የምከተለው በጣም ደስተኛ ነበርኩ። ምክንያቱም ገብርኤል የክርስትና አባት ነው ብላኝ ነበር እናቴ። ከገብርኤል የሚበልጠው ደግሞ እኔን ተስፋዬ ውርንጫ ልጄ ነሽ እያለኝ ነው እና በጣም ደስተኛ ነኝ። አንድ ወቅት ላይ እንደዚሁ የገብርኤል ጊዜ እኛ እዛ አባባ መስጊድ በረንዳ ላይ የቤት ልጆች ሆነን ይጨፈራል፣ እናመልካለን። እታች ትልቅ አዳራሽ አለ። ባለ ውቃቢ ግጥም ብሎ ያጎራል። እዛም ሀድራ የሚስብ ሰው አለ። ሰይፈ የሚባል አሁን በጌታ ነው፣ ናዝሬት ነው ያለው። ይስባል ሀድራ። እዚህም ደግሞ ሀድራ ይስባሉ። የእኚሁ የሼህ መሐመድ አወል አባት የሚባሉት ደግሞ ከአዲስ አበባ መጥተዋል። ከሳሪስ እሳቸው ሀድራ ይስባሉ። ድብልቅልቅ ብሏል። ድንገት ለመጀመሪያ ጊዜ አባባ ከሰው ጋር እንዲተያይ ተብሎ ከሰው ጋር እንዲቀላቀል ብለው እኚህ ሰው ይዘውት ወጡ። ስንመለከተው ቢጫ ነው። በዛን ጊዜ በእኔ እድሜ ውስጥ የነበረ ነው። 82 ምናምን አካባቢ ነው። በእኔ እድሜ ውስጥ የነበረ ነው። ቀይ ነው። ካባ ለብሷል። ይሄ በቃ ዳዊት ነገር ምናምን ምናምን ነገር የገብርኤሉ ጌታ ምናምን ሲል ልክ የታቦት የሚሸከሙ ሰዎች የለበሱትን አይነት ልብስ ዣንጥላ ተይዞለት እያጎራ እያጎራ ወጣ። ግማሹ ለቅሶ አባባ አየን፣ ከሰው ጋር ተቀላቀልክ አየን፣ እየየ እኔ ገርሞኝ አያለሁ፣ እንደ ጉድ አያለሁ። በጣም በሚገርም ሁኔታ እንደ ጉድ አያለሁ። ተከትለነው አጅበን እታችኛው መስጊድ መጋረጃ ተዘጋጅቷል። መጋረጃ ውስጥ ገባ ማለት ነው። እዛም አጎራ አድራ ተሳቢያ ሰይፈ የሚባለው በጣም የሚገርም ነው። በጣም የሚገርም ነው። ወርቃ ዳርዳሮ ወርቅ ነው ማገሮ፣ ወርቃ ዳርዳሮ ወርቅ ነው ማገሮ ይለዋል። እሱም በለው በለው ልነግራችሁ አልችልም። አካባቢው የተነቃነቀ ነው የሚመስለው። ምክንያቱም አካባቢውን አጋንንቶች ተቆጣጥረውታል። የጨለማ ኃይላት ተቆጣጥረውታል። የጀዝም በራሪ የሚባለው በአየር ላይ የሚበረው ተቆጣጥሮታል። አካባቢው እንዲህ እንዲህ ነው የሚለው። ምክንያቱም ይሄ ሰውዬ በድንግልና እየተገዛ ነው። በዛን ወቅት እርኩሳን መናፍስቶች በኢትዮጵያ ላይ ያሉ የሚገዙለት ሰው ነው። ለካ ወቅት ይባላል፣ ማለት የወቅቱ ነው የሚባል ሰው። ጉሪያው አለቀ፣ ዳቦ ተቀረሰ፣ መጠጡ ተጀመረ። መታ አረጋለሁ፣ እኔም መታ አረጋለሁ፣ መጫወት ጀምራለሁ፣ መታ አረጋለሁ። እኔም ምለው አልኩት እንግዲህ ብዙ በሽተኞች እየመጡ እዚህ ይፈወሳሉ፣ ብዙዎች ይድናሉ። ለኤድስ እንዴት መድኃኒት አጣ የኔ ጌታ፣ የኔ አባት እንዴት አጣ አልኩት። ምን ብለኝ ጥሩ ነው? አይ ተስፋዬ ውርንጫ፣ አይ ተስፋዬ ውርንጫ፣ እኔ የሚላክልኝ አጥቼ እንጂ የሚላክልኝ ባገኝ ኖሮማ ወደ መንግስት ለእኔ ኤድስን በይው ጉንፋንን በይው ለእኔ ልዩነት የለውም። እስኪ አምጪና ፈትኝ በሽተኛውን አለኝ። ሚላክልህ ነው እኔ አለሁ አልኩ። እኔ ላክልሃለሁ፣ አብሬሽ ነኝ አለኝ። ምላስሽ ላይ አለው ተባለ። እጄ ላይ በአመድ መስቀል፣ በአመድ መስቀል፣ ምላሴ ላይ በአመድ መስቀል፣ ውስጥ እግሬ ላይ በአመድ መስቀል ተሰራልኝ ማለት ነው። ሂጂ ሚንጥር ኪስሽ ውስጥ እዚህ ጋር ነበረ ድሮ ሚንጥር ኪስ ምናምን ሚስጥር ኪስ የምትባል አለውኝ። ሂጂ እኔ ከአንቺ ጋር ነኝ አለኝ ማለት ነው። እኔ ላክልሃለሁ አልኩ ማለት ነው። በማግስቱ ጠዋት ወገኖቼ አንድ ጓደኛዬን አበራሹን የሚባል ይዤ ደሴ ሆስፒታል ሲሄድ ከበር ጀምሮ የዛን ጊዜ HIV ገና በጣም የተስፋፋበት ጊዜ ስላልሆነ ይሄ በጣም የሚዘገንን አይነት አጽም ምናምን ያለው ነገር ፖስተር ተለጥፏል። እየቀደድኩ እየገነጠልኩ እዚህ ቅርብ መድኃኒት እያለ እዚህ መድኃኒት እያለ በገንዘብ ጨዋታ እያልኩ ነው ወደ ሆስፒታሉ ግቢ የገባሁት። የኔ ዓላማ ምንድን ነው? ለኤችአይቪ መድኃኒት ይገኝ ተገኘ እኛ ሰፈር። የኔ ጌታ መድኃኒቱ አለው። ከውጭ መድኃኒት በሽተኞች ይመጣሉ፣ ከሀገር ውስጥ በሽተኞች ይመጣሉ፣ ይፈወሳሉ። ኢትዮጵያ ትታወቃለች። በዚህ አካባቢ ደንበኛ አየር ማረፊያ ይሰራል። ከውጭ በዚህ በሽታ ውስጥ የተያዙ የዛን ጊዜ ደግሞ ማጂክ ጆንሰን የሚባል basketball ተጫዋች ተይዟል ተብሎ እየተወራ ነበር በኤችአይቪ። እነሱ ሁሉ ይመጣሉ። አገራችን ትለወጣለች፣ እኔም እለወጣለሁ፣ ሁኔታ ይለወጣል የሚል ነው ማለት ነው። በጣም በሚያስገርም ሁኔታ ማለት ነው። አገኘናቸው። ዶክተሩን ገባ። ሁለት ዶክተሮች ናቸው። ነገርኳቸው። የኤችአይቪ መድኃኒት ተገኝቷል። የኤድስ ምንድን ነው አለ፣ በማዕና ነው፣ ቱፍታ አለ፣ ዱዓ አለ ምናምን አልኩ ማለት ነው። የት ነው? ኮምቦልቻ። አብረን መሄድ እንችላለን። ኒድ ሁለቱን ዶክተሮች ይዤ ኮምቦልቻ ገባ። ቀን ላይ ነው፣ እየተቃመ ነው። ጫት ተላከላቸው፣ ቡና ተላከላቸው። እዛ ወሎ አካባቢ የኖሩ ስለሆኑ ለጫቱም እንግዳ አይደሉም፣ ለሀድራውም ለዱዓውም እንግዳ አይደሉም ሰዎቹ። አንደኛው ከፍተኛ ጨጓራ በሽታ ነበረብኛል። ይኸው ቡናውን ከጠጣሁ በኋላ ምንም አይሰማኝም አለ ዶክተር ነው። ያኛውን በተመሳሳይ ምክንያት ደስታውን ገለጸ። እኔ ወደ ጥያቄ ገባሁ። ምን ሆነ ወደሚለው የኤድስ በሽተኛ አላችሁ ወይ? ስጡንና ይፈወሱና ታሪክ ይሰራ አልኩ ማለት ነው። በጣም ጓጉቻለሁ። የሆነ ነገር አስገብቶብኛል። ከፍተኛ ድፍረት በሕይወቴ አለ። ድንጋጤ የሚባል ፍራቻ የሚባል ስጋት የሚባል በላይ ላይ የለም። ከዛ እኛ መስጠት አንችልም አለ ዶክተሩ። ይህንን ጉዳይ ከቻልክ ለጤና ጥበቃ ሚኒስቴር አስታውቅ አለ። ጤና ጥበቃ ሚኒስቴርን በምን አገኛቸዋል? ስልክ እኔ እሰጥሃለሁ። የኤችአይቪ መቆጣጠሪያ ክፍል ኃላፊውን የዶክተር እከሌን አለኝ። አሁን ስማቸውን አላስታውስም። ስልክ እሰጥሃለሁ አሁን አለኝ። በጣም ጥሩ። ስልካቸውን ሰጠ።
ሄዱ እነሱ ወደ ደሴ። ስልክ ደወልኩ። የቤት ስልክ እንትን ቢሮ ስልክ ነው። አነሱት። ተስፋዬ ገብሬ እባላለሁ። ኮምቦልቻ ላይ የኤችአይቪ ይሄ የኤድስ የሚባለው መድኃኒት ተገኝቷል አለ። በሽተኛ ካለ ስጡን፣ check ይደረግ፣ ለሀገር የሚጠቅም ነገር ነው አልኩ ማለት ነው። እንዴት አወቃል? ብዙ በሽተኞች ሲፈወሱ አይቻለሁ። የበሽተኛ አይነት ይመጣል፣ ይፈወሳል። በአይኔ በብሌኑ አይቻለሁ። በጣም ጥሩ፣ ነገ 5 ሰዓት ላይ እንመጣለን አሉኝ ማለት ነው ዶክተሩ። እንዴት ነክቶልኝ፣ እንዴት ነክቶልኝ፣ እንዴት እንዴት መንጋቱ አይቀርም። ነጋ። ስጠብቅ 3 ሰዓት፣ ስጠብቅ 4 ሰዓት፣ ስጠብቅ 5 ሰዓት፣ ስጠብቅ 6 ሰዓት። አይ ኢትዮጵያ፣ በምቀኛ የተሞላ ሰው የበዛብሽ ሀገር። አሁን ሀገር እጠቅማለሁ ብዬ ይሄን ሁሉ ጥረት ሳደርግ እንዲህ አይነት ክፉ ሰዎች ነገሩን ያበላሹት ብዬ አሰብኩ። በቃ በክፋት መሰለኝ። አዝኜ ወደ ቤት ሄድኩ። የምጠብቀው እኮ አየር ሜዳ ነው፣ አውሮፕላን ማረፊያ። ወደ 6:30 ምናምን ላይ ደወሉልኝ ከወርቃ። ተስፍሽ ቶሎና፣ የኤድስ በሽተኛ የሆነ ሰው ከኮምቦልቻ ሐኪሞች አምጥተዋል፣ አንድ ሰው ቶሎና ተባለ። ሙሽልቅ አድርጌ በግራዋ ታጥቤ ጀለብያዬን ለብሼ ጠምጥሜ ወደ ወርቃ እየቃሙ ነው የኛ ልጆች። ሰውየውን ሳየው ደነገጥኩ። ሰውነት የለውም፣ እልም ያለ ነው። ይሄ ነው ያ አህመድ የሚባለው ከጫቱ ላይ ቀንበጥ ቀንበጡን ብጥስ አደረገና ጥርሱን ፈልቅቆ አፉ ውስጥ ከተተለት። አንዱ መድኃኒት ይሄ ነው። ሰውየው ማኘክ አይችልም። ከ1 ሰዓት ተኩል ነው ከ2 ሰዓት እንደዚህ በኋላ እየተንቀጠቀጠ እየተንቀጠቀጠ ተነስቶ መጣ ወደኛ። ዱዓ አድርጉልኝ እየተሻለኝ ነው አለ። ያዛል እንግዲህ ይሁን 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 ይሁን፣ በአንድ ይሁን፣ በሁለት ይሁን፣ በሶስት ይሁን። የጀዝም በራሪ አለ፣ የወሰንጋላ አለ፣ የአዳልሞቲ አለ፣ የጨንገሬ አለ፣ የጨንገሬ አለ፣ የትግሬ በረኛ አለ፣ የወንዛው ቆሚ አለ። በል ቶሎ በል ይህን ሰው፣ በል ቶሎ በል ይህን ሰው ማለት ጀመረ። ማታ ላይ አባባ ጋር እንዲቀርብ አደረግነው። ጸበል ታዘዘለት 7 ቀን። ቧንቧ ነው። ቧንቧው ተከፈተ ላዩ ላይ ጮኸ አጋንንቱ። ሰይጣን comic ነው። ሰይጣን አጭበርባሪ ነው። ሰው በክርስቶስ ኢየሱስ እንዳይሆን፣ ወደ ክርስቶስ ኢየሱስ እንዳይመጣ በዚህም ዘመን በዘመናት መካከል ሁሉ ከሚያጭበረብርባቸው መንገዶች አንዱ ጸበል ነው። ጸበል። ሰው የሚድነው በክርስቶስ ኢየሱስ በማመን ነው። ከበሽታም የሚፈወሰው በክርስቶስ ኢየሱስ በማመን ነው። ሰይጣን የዛን ጊዜ ግን አስገረመን፣ ሁላችንም ተገረምን። ልብሱን ለባበስና ንቅት ብሎ መጣ። አንድ ሁለት ቀን ስራ ነበርኩ። በሶስተኛው ቀን ይመስለኛል ስመጣ ሰውነቱ ግጥም ብሏል። እንዴት ነህ አልኩት። ጋሽ ተስፋዬ አለኝ። አቤት። አንድ እንጀራ አልጠቅምም አለኝ። ሚስትየው እኮ እንትን አጥሚት ነው ጥርሱን ፈልቅቄ ጠብ ማድረግለት ነበር የምትለው። አህመድን ራህሜዋ የሚፈልገውን ያህል አብላው አልኩት። ምክንያቱም ሰው በጎድጓዳ ሳህን ከየመንደሩ እያመጣ የምግብ ችግር የለም እዛ።
በግ ሞልቷል፣ ዶሮ ሞልቷል። የስለት ዶሮ በእጅ ይዘን አይደለም የምናርደው። የስለት በጣም ብዙ ስለሆነ በየግራሩ ላይ ናቸው ያሉት። ዶሮ መብላት ሲፈለግ በቅዥምዥም ዱላ ነው። ቅዥምዥም መወርወር የሚችል ሰው ተፈልጎ ነው። በመወርወር የወደቀው ተነስቶ ተሰውቶ የምንበላው። የምግብ ችግር የለም። የጫት ችግር የለም። የሲጋራ ችግር የለም። ሰው ተሸክሞ ነው የሚመጣው። ሰላሙ አለይኩም አለይኩም ሰላም ወራህመቱላሂ ወበረከቱ የተባለ ጫት ተሸክመው፣ ይሄ ምንድን ነው ሲጋራዎች፣ ሮዝማን ነው የምጠጣው። ሮዝማን ነው በጣም የምወደው። ሮዝማን ነው የማጨሰው። መጠጥ ሰው ነው የሚያመጣው። ሁሉ ሰው ነው የሚያመጣው። ሁሉ ነገር አለ። 7 ቀን ሞላው። ሰውየው አበባ መሰለ። በጣም ደስ አለን። አመስግነው ሄዱ። በጣም በሚገርም ሁኔታ የልብ ልብ ተሰማኝ። እኔ አሁን የልብ ልብ ተሰማኝ። ምንድን ነው ከዚህ በኋላ ማድረግ የሚገባኝ ወደሚል መጣ። በጣም የሚገርመው ግን ሰውየው 3 ወር ያህል አልቆየም፣ ሞተ። እኛ ምንድን ነው ያለው? ሞተ የሚባለው ነገር ስንሰማ እኮ የታዘዘውን ስላላደረገ ነዋ። እምነቱ ስለጎደለ ነዋ። እምነቱ ስለተሸረሸረ ነዋ። የእኛ አባት ደግሞ እምነት ይፈልጋል። መታመን ያለበት ነው። ጨንገር በረኛ መታመን ያለበት ነው። ሙጬ ብሩ መታመን ያለበት ነው። ሹኑን መታመን ያለበት ነው። ጎለም መታመን ያለበት ነው። ራሄሎ፣ ሻንቂት መታመን ያለባቸው ናቸው ብለን የምንፎክር ሰዎች ነን። ስላላመነ ሞተ። በራሱ ጉዳይ ነው። እኛ የዓይን ምስክሮች ነን። እንደተፈወሰ ነው ያልነው። በጣም በሚገርም ሁኔታ በዚህ መካከል እያለን ነው ክፍላችን ወደ ደብረ ብርሃን እንዲሄድ ታዘዘ። ኪነታዊ ክፍል በሙሉ ጥቅልል ብሎ ወደ ደብረ ብርሃን ሄድን ማለት ነው። ደብረ ብርሃን ጠባሴ ካምፑስ ገባን። ገብርኤል እየተቃረበ ሲመጣ ውስጥ የተናወጠ፣ እንዴት ከአባባ ተለይቼ ገብርኤልን እቀራለሁ እንዴት የሚል ነገር በውስጤ እየተመላለሰ መሄድ አለብኝ፣ በሆነ መንገድ መሄድ እንዳለብኝ አሰብኩ። አበራሽ የሚባለውን እና የሽጥላ የሚባለው ሳክስፎን ተጫዋች ነው። አበራሽ ደግሞ አኮርዲዮን ይጫወታል። እኔ የእዙን አዛዥ ማነጋገር እፈልጋለሁ አልኳቸው። እኔ አነጋግራችኋለሁ፣ እናንተ አብራችሁ ኑ አልኳቸው። ምንም የሚያገናኘን ነገር የለም ከአዛዡ ጋር በምንም አይነት መንገድ፣ ከኛ በላይ ብዙ ሰዎች አሉ። ሄድን። ለጸሐፊው ነገርኩት። ነገራቸው ገባን። ምንድን ነው አሉ። የእኛ አባት እውር ያበራል፣ ሽባ ይተረትራል፣ የሞተ ያስነሳል። በጣም የሚገርም ነው። በጣም የሚደነቅ ነው። ጦርነቱን ራሱ ማስቆም እንችላለን እኮ፣ ዱዓ በማድረግ ጦርነቱን ማስቆም እንችላለን የሚል ነገር መናገር ጀመርኩ። እነሱ በውስጣቸው ይጸልያሉ። ጺማቸውን እንዲህ እያደረጉ ያዳምጡኛል። በፍጹም የሚሰሙ አይመስልም። አንዲት ወፍ አውቃለሁ። አንዲት ወፍ ወደ ተለያየ ቦታ ሲሄድ ትመጣና አገር ሰላም እንደሆነ፣ መንገድ ሰላም እንደሆነ፣ ሁኔታው ሰላም እንደሆነ ምልክት የምትሆንኝ አንድ ወፍ አለች። በዚህ ሁኔታ ውስጥ እንደተፋጠጥን ከጀነራሉ ጋር መጣችና መስታወቱ ላይ እንዲህ በጎን ቆመች። Wow አልኩ እና ምን ይላሉ ጀነራል ስላቸው፣ ጥሩ፣ እስኪ ስለ ሀገራችንም ስለ ሕዝባችንም ስለ ሁኔታው እስኪ አባታችን የምትሏቸውን ጠይቁ አሉ። መኪና የለንም። በዚህ ላይ ደግሞ በበዓል ላይ ሙዚቃ ለምዷል፣ የኛ አባት ለምዷል። ስለዚህ እሱ ሳክስፎን ይጫወታል፣ እሱ ደግሞ አኮርዲዮን ይጫወታል። ይዘን እንድንሄድ ለሙዚቀኛ አዛዥ መመሪያ ቢሰጡኝ ስንል እሰጠዋለሁ።
እኔንም መኪና ከነሹፌሩ ይዛችሁት ሂዱ አሉ ማለት ነው። አኮርዲዮናችንንና ሳክስፎናችንን ይዘን ኮምቦልቻ ገባን ማለት ነው። በጣም ደስ አለን። ቆየን አንድ 3 ቀን። በጣም የሚገርም ነገር ከሰውየው ጋር የነበረው፣ በነገራችን ላይ መጽሐፍ ቅዱስ ሲናገር ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉም አዲስ ሆኗል የሚለው መጽሐፍ ቅዱስ። ሰው በክርስቶስ ኢየሱስ ካልሆነ በክፉ መንፈስ እስራት ውስጥ ነው። ማንም ሊሆን ይችላል፣ ዳግም እስካልተወለደ ድረስ ማለት ነው። ለምን? መጽሐፍ ቅዱስ ምንድን ነው የሚለው? በጣም በሚገርም ሁኔታ ምንድን ነው የሚለው? ዓለም በክፉ እንደተያዘች እናውቃለን የሚለው። ከጨለማ ወደሚደነቅ ብርሃን የጠራችሁን ስለሚል መጽሐፍ ቅዱስ ሰው በክርስቶስ ካልሆነ በጨለማ ውስጥ ነው። ጨለማ ማለት ደግሞ ገዢው አጋንንት ነው። ሰው በክርስቶስ እስካልሆነ ድረስ የአጋንንት እስረኛ ነው። የጨለማ መናፍስት እስረኛ ነው ወገኖች። ስለዚህ ስለ ጀነራሉ እኔ ምንም አውቀው ነገር የለም። ጓደኞቼ ምንም ያውቁት ነገር የለም። እዛ ስንት ለካ አብሮን ተከትሎ መጥቷል መንፈሱ። እንግዲህ በአንዳንድ ሰው ላይ 10ም 20ም 30ም 100ም ሺህም ሊኖር ይችላል። ተከትሎ መጥቷል። ለሰውየው ለአባባ ነግሮታል። በምን በምን ሁኔታ ውስጥ እንዳለፉ ነግሮታል። ስለዚህ አባባ ምንላቸው ምናሉ? እንዲህ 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 ብላችሁ ንገሩት አሉ። ተናጋሪ ማን ነው? እኔ ነኝ የምናገረው። እነሱ ሙዚቃ እንዲጫወቱ እንዲያጅቡ እንጂ እኔ ነኝ ተናጋሪው። ጋዜጠኛ አይነት የተባልኩ እኔ ነኝ። መልእክተኛ አይነት የተባልኩ እኔ ነኝ። ስለዚህ ተመለስን። ስንመለስ እነሱ ሻኮላ ቫሳ ካፖራ ላቦዲያ ጄላስ የደብረ ሲናን ዋሻውን አልፈው ሲወጡ እኛ ወደ ዋሻው ስንደርስ ተገናኘን። ወደ ግዳጅ እየሄዱ ነው። Convoy ነው። ሳያቸው መኪናውን አስቆምኩና ወረድኩ። እሳቸው የሚሄዱበት መኪና ቆመ። የእሳቸው መኪና ሲቆም የደህንነቱም የፖለቲካ መምሪያውም የሮታል የት ምናምን አብሯቸው የነበሩት ሁሉ ከመኪና ወረዱ። በቀጥታ ሄድኩ ወደ እሳቸው። ሰላምታ ሰጠው። ሰላምታ ሰጡኝ።
እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ።